ሲል እንዴ ምንድን ነው ነገሩ?
ምን አባቱ እሱ ፍየል የማያሳስር እንኳን እኔንና።
እና በቃ ምንም ያለምንም እንትን ያለምንም ነገር ዝም ብሎ ሰውን ማሰር ይቻላል። 3 ቀን ምናምን።
ማለት አንተ እዚህ ተጠረጠርክና ሰው ብዙ ሰው ከጠቆመብህ ያስረዋል። ምንድን ነው ጥቆማ ከደረሰብህ እንደዚህ እንደዚህ ምንድን ነው ብሎ ያጣርተው ከዛ ይለቁሃል። ምንም ወንጀል ሳይኖር ሲቀር ይለቁሃል።
እና በመግባት ምንም እንትን ውስጥ አይገባብህም። Record ምናምን አይገባብህም።
የለም፣ ወንጀል ተጣርቶ ነው። ወንጀል ካለ።
በምንድን ነበር የጠረጠሩ?
በዙ በ social media ወዙ ምናምን።
አዎ፣ ሰሞኑ በተደረገው ጉዳይ።
አዎ፣ ሰሞኑ በተደረገው
እና
የአጋዥ ተባባሪ ነው ምናምን፣ ጎሳን ተጎሳ የሚያጋጭ ነገር እናገራ ምናምን ነው። ይኸው ነበረው ቀላለሁ።
ታዲያ ለምንድን ነው ሌሎች እዛ ጋር በቪዲዮ ጎሳና ጎሳን የሚያጋጩ የማይታሰሩት? አንተ
ወይት አለው መቻ አለው እዚህ ማን አለ?
አሀ፣ አይ በጣም የሆነ ያስደነገጥከው አካል አለ ማለት ነው።
አዎ በደምብ እንጂ።
ያስፈራው ያስደነገጥከው አካል አለ።
አዎ አንቀጥቅጫቸው።
በእርግጥ እኔም ካለቀ በኋላ ነበር የመጣሁትና እያየው ነበረ። አንድ ነገር የተረዳሁት በጣም በዛኛው side ያሉት እንደሚፈሩህና አንተም የሆነ ነገር እንዳለ።
አዎ እነሱማ እንደነ ሱሌይማን እና እንደነ ከድር ቶሎ ወደ አሳስረን እንገላገላለን መስሏቸው።
አንተ ነዋሪ ወረቀት አለ አይደል?
አደገኛ። አዎ፣ ከወረቀት እዛ ሀገር ወረቀት ብቻ አይደለም፣ ብዙ ወረቀት ያላቸው እስር ቤት ገብተው ወረቃቸው ይቀደዳል። እና እኔ የምሰራበት ጠንካራ ሰው ነው፣ የደህንነት ሰው ነው። እንዲህ ቀልድ አይደለም። አሁንም በወረቀት አይደለም በሱ እንትን ብርታት ነው። እና እዛ ሀገር መኖሪያ ፈቃድ እያለ ጥፋት ካጠፋ ቅድድ አድርጎ ፊት ጣል ያደርገዋል። መኖሪያ ፈቃድ እያየ አይንህ እያየ ሰው ያስፈልግሃል ከኋላ እና
ግን አሁን እነዚህ ሰዎች ሁለተኛ ዙር ያደረጉትን ነገር እንደማያደርጉ ምን ማረጋገጫ አለ? በጣም ሰሞኑን እነ ሙባረክ ገብተው እያወሩ ነበር።
ዋናው ሰውየው ነው የእሱ የኖረበት ወደ አስራ ምናምን ዓመት የሰራበት።
አዎ እኔ እኮ ምንም ወንጀለኛ
አረብ ካለ ባለስልጣን አረብ ካለ ትከበራለህ። ዋና እስር ቤት ራሱ ገብተህ ለበስማ ቆመህ ትወጣለህ።
እሱም እዚህ ሀገርም እኮ ታውቃለህ ሕግ በጣም ጥሩ ቢኖር
የነሱ ይከባበራል። በቃ ባለስልጣን ሰውዬ ባለስልጣን ሰው ካለ የዛ ሀገር ዜጋ አንተ ትከበራለህ።
እሱን ጆከር ከኛ የበለጠ ታውቀዋለህ።
ሰርተህ የመውጣት እድል ይቀላል።
Okay። አይ ጥሩ ነው።
አንደኛ
ግን ታዲያ ለምንድን ነው እነ ሙባረክ
ቀላል ናት አእምሯቸው እነሱ።
ጆከር ታዲያ እነ ሙባረክን ማስገባት አይቻልም?
እዛ አይደሉም እኮ እነሱ።
ግብፅ ነው ያለው እሱ።
ግብጽ ነው።
ግብፅ እንዴት ነው? ግብፅ ከአንተ ካላችሁበት ሀገር የበለጠ ህግ የለም እንዴ?
ይህ የሀገር ይለያያል።
የእሱ እኮ
ግብፅ እኮ የአፍሪካ ሀገር እኮ ነው።
የአፍሪካ ሀገር ነው። ግን ያው ብልጽግና ከግብፅ ጋር ስለሚሰራም በእርግጥ እንትን አላቸው። Tap tap እና copy link አድርጉ ሁላችሁም ባካችሁን። አቡፋ
በእናትህ ስልጣን ስጠኝማ ይሄንን አንዳለ ሰገጤ ልቦልከው በእናትህ ወይ ቦልክልኝ። ይሄን
ማን ነው?
ታጋ እንዳለ ዝበት መራጊ እናቱ ትበዳለት። ምን ቆሻሻ ነው አንተ ጆከር በልልኝ። እንደው ዝም ብሎ ምን ጊዜም ይሄ ማን አልከኝ አለ እዚህ እነ ደምን ሊያራገው የወንድሙ ልጅ ነው ምናምን የአድማ በታይ ዘመድ እናትህ ትበዳለና።
አቡ ትሰደባለህ እንዴ?
እንዴ ረግጠዋለሁ እኮ፣ ስሙንም አልጠራ፣ ስሙን ስለማልጠራ ተውኩት። ምክንያቱም እኛ ጋር መጥቶ ስሙን አስጠርቶ ለመፈመስ ነው።
አትጥረው፣ በቃ አትጥረው። አይ
አዎ፣ አልጠራ፣ ኧረ አልጠራውም።
ሰው በቃ
ቄስ ይጥረው፣ ቄስ ይጥረው።
አይ ቅድምም በእርግጥ ተሰባስባችሁ ለማሳከም ብዙ ተሳካላችሁ መሰለኝ።
አዎ፣ እውነት በጣም ነው የተሳካው። ልጁ እድል አለው። ያ ልጅ እንደው በቃ ተበዳይ ሆኖ ነው። እውነቴን ነው። በጣም አማራው በነገራችን ላይ አማራው
ልጁ በጣም እድለኛ ነው። እድለኛ ነው ስለ አንደኛ ብዙ ጊዜ የተባላውን ያበታተነው ሰው በተለያየ ነገር ይሄ ቅድም ያለው በሚዲያ በተልእኮ የተበታተነውን አንድ አድርጎታል። ለሱ አንተ ኡስማን ረፍ ረፍ mute አደርጋለሁ ከአሁን በኋላ።
አይ፣ በእርግጥ ይኸውልህ እንደዚህ አይነት ነገር በሚፈጠርበት ጊዜ ሁለት ነገር ነው የሚከሰተው። ወይ አማራው አሁን በሞላ ዓለም ያለው አማራ
አሊ የሚባለው ልጅ አስገባው። ይኸው እዚህ ሰላም ያለኝልኝ ናግባ ለእኛ ጥያቄ ካለው ቀበለ።
አሊ ማን ነው?
አሊ።
ህዊ ጥያቄ፣ ህዊ ምነው ዝም አልሽ? ጀነራልን ተዋውቃት ኢታማዡራ።
የቤት አለቃ ናት።
ብዬ ነው። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ጆከር።
አለን፣ ሰላም ነሽ?
አማን ነው። እንዴት ናችሁ? አውሩ ብዬ ነው ዝም ያልኳችሁ።
ማሜ መቶላ ልዩ ደብረዳ በስርዓት ማውራት ከቻለ አስገባው።
አይ፣ እኔ ጆከር፣ እኔ አሁን እንደነዚህ ያሉ ቆሻሻዎች እውነቴን ነው የምልህ በጣም በጣም ለመነገድ ሳንቲም ለመለቃቀም ብለው በአማራ ስም ከአማራ እኔ ያነገል እንደዚህ አይነት ባለጌ ሰዎች እኔ ቤት አይገቡም። እኔ ቤት የሚገቡ ሰዎች ትግሬዎች ፖለቲካ ለማውራት፣ ለመወያየት፣ ለመነጋገር ካልሆን በስተቀር እንደነዚህ ለቃቃሚ
እሱ እኮ ከሰው ደረጃ ስለጥፎ በዚህም ልክ እኮ መናገር የለም። ማሜ እኮ ሌባ አይደለም። ማሜ ጎዳና ላይ የወደቀ፣ አስተሳሰቡ የሞተ፣ ከህፃን የማይሻል ደንቆሮ ነው።
አዎ፣ ግን ምን መሰለህ ታውቃለህ? ግን አንዳንድ ጊዜ ግን ምን ሆነ መሰለህ ጆከር፣ እንደዚህ አይነት ሰዎች ያውቃሉ። አሁን ማሜ ጩሉሌ ነው አይደል እንዴ ስራው? በቃ ስልጤ ነው። አጨነባብሮ ምን ብሎ እንትን ማለት ነው። ትክክል አይደለም። ቦታ ስንሰጠው እኔም ብዙ ቦታ ሰጥቼዋለሁ።
Okay፣ አሊ ያልኩ ይሄንን ልጅ ነው። የት አለ በመሰለህ
አሊ እና እኔ ቤት የሚገቡት anyway፣ አንተ አቡ ፋኖ እኮ ግን ይቅርታ መጠየቅ አለብን። ይሄን ታውቃለህ አይደል?
ምን አድርገው ነው?
ምን አድርጌ?
በባለፈው አስደንግጦኝ እኮ almost ቦልኬው ነበር እኮ፣ የሆነ ነገር ብሎኝ ከሱም አልጠብቀው ከአንደበቱ የሆነ ወጦ አስደንግጦ እንትን ሁሉ ወስጃለሁ። ምንድን ነው ስሙ? አማራ መሪዎችን ፎቷቸውን ለጥፌ ድምፃቸውን ቀድቼ አምጥቼ እነሱን ምበትን ከሆነ ለመንግስት እየሰራው ነው ማለት ነው አይደል?
በቃ አለቀ። አራት ነጥብ።
በቃ ሀሳቡ እናውራ። የፖለቲካ ምን አሁን በአሁኑ ሰዓት አንተ የትጥቅ ትግል ስታደርግ፣ የትጥቅ ትግል ሲደረግ ሚስጥር አውጥተህ አትዘረግፍም። እነዚህ እኮ ስልክ እየደወሉ የሳተላይት ስልክ እየሰጡ ያሉበትን location ሁሉ እኮ ነው የሚናገሩት።
ነገርኩህ። እኔ እኮ እኔ እዚህ ጋር ለማንም ጮህ ካልከኝ ግን አንድ ቀን አንተም ስለተናገርከው እኔ አንድ ቀን ተሳስቼ የሆነ ነገር ራሱ ለጥፌ አላውቅም።
አይደለም እና መዝመት አለ።
ምድር ላይ ያሉትን አንድ ቀን በስህተት እኔ ተናግሬ አላውቅም። ሰሩም አልሰሩም ጫካ ውስጥ ነው ያሉት። እኔ መገምገምም መናገርም አልችልም። ቦታ ላይ ግን መገምገም መናገር ካለብህ ባለበት ቦታ ላይ ነው። ቅድም እንዳልከው ለአማራ እታገላለሁ እያልክ ምድር ላይ ያሉትን አበታትነህ ፎቶና ቪዲዮ record እየለጠፍክ ለአማራ እታገላለሁ፣ ለህዝብ ለፋኖ እታገላለሁ፣ እሱ ሌላ ጉዳይ ነው። ጥፋት ቢኖር ራሱ በውስጥ ለማስማማት መሞከር እንጂ ለጥላት አውጥተህ ከሰጠ አሁን ብልጽግና በእነሱ እኮ ነው እየሰራ ያለው። በቃ ስራቸውን ትተው እነሱ ጸጥ ብለዋል። ፖለቲካ አሁን ወደ ኦሮሞ ቤት እኮ ስትሄድ ፖለቲካ እኮ የለም። እና ዋና የሚባሉት ሰዎች ሰው ተልኮባቸዋል። በሴት በተለያየ ነገር በውስጥ በቃ ገንዘቧን ተቀባብለዋታል። በታኝ የሚሆኑት ዋናዎች ሚዲያ ላይ ያሉት ስለሆኑ ተፈላጊ የሚሆኑት ዋናው እዚህ ጋር ያለውን ዶላር ማስቀረት አለበት። ከውጭ ያለውን ገቢ አቋርጧል። በደንብ አድርገው ነው የሰሩበት። ከውጭ በምንም አይነት መንገድ የሚዋጡ ገንዘቦች አሁን እኮ ቆመዋል። አይተሃል። በየቤት ላይ አሁን ስለ ገንዘብ መዋጮ ለፋኖ እርዳታ፣ ለፋኖ ገንዘብ ይሰባሰብ ምናምን የለም። የግል ብቻ የግል አጀንዳውን እከሌ ነካኝ ይላል። ከስራው ወጥቶ ድብን ያለ አጥንቱን ተጉመጥምጦ ምናምን ጥርሱን ቦርሾ ቁምጣውን ለብሶ የተመቸው መጠጥ ይዞ ፊት ለፊት ብርጭቆን ይዞ ድቅ አድርጎ እከሌ ነካኝ እኮ የዘመነ የዛ ሌባ ይላል።
ያሱ ይኸውልህ ጆከር፣ ኃይለኛ ጦር፣ ኃይለኛ ጦር።
እንትን ነካኝ ለምን ይመስልሃል? የመሬ የዛ ሌባ እንትን ስለሆነ አይችልም፣ አቅም የለውም ይላል። እከሌ ጋር ደውዬ ነበር voice ኡን ላሰማቸው እንደ ቀልድ አይደለም። የኔን አማራ ሆነ ራሱ አይደለም ምድር ላይ የሚታገሉት የአማራ መሪዎችን ቀርቶ አንዱ ለምንሰራ ከሆነ ለአማራ ከቆምን የኔን voice ራሱ በውስጥ ያወራውን ነገር አውጥተህ ማሰማት በጣም ነውር ነው።
ይህ እሱን እኮ ነው የምልህ። እንዴት record ስ ታደርጋለህ? ለምንስ record ታደርጋለህ? ለምንስ ትቀዳለህ? ለምንድን ነው የሚቀዳዱት እንዴ? ለምንድን ነው የሚቀዳዱት? እየቀዱ አሁን ምንድን ነው መሬት ላይ ያሉት መሪዎች ፋኖች ግዴታ ነው መቼም ከውጭም እርዳታ ያስፈልጋቸዋል። በውጭም ያሉትም መልካም የሚሰሩ ብዙ አሉ አይደለ? ጆከር፣ የማይታወቁ ብዙ አሉ። ግን አሁን ምንድን ነው እያልኩ ያሉት እዚህ ጋር ዩቱብ፣ ፌስቡክ፣ ቲክቶክ ነጋዴዎች አሉ። Okay፣ ለአማራ ነው የምታገለው ብሎ Ethiopianist ነኝ ካለት የራሱ ጉዳይ አይደለ ጆከር፣ የፈለገውን ነገር ማድረግ ይችላል። አይ ለአማራ ነው የምታገለው የአማራ ብሔርተኛ ነኝ ካለ እንዴት የአማራ ሚስጥር አውጥተህ ትዘረግፋለህ? እንዴት ዘመነ ስትሳደብ ትውላለህ? እስክንድርን ስትሳደብ ትውላለህ? ባየቀናን ምሬ ወዳጅን እንዴት ላይ እንዴ make sense አያደርግም ለእኔ ጆከር። ይህ ነገር
በቀደም እነዚህ ሰዎች አንድ አይነቶች ናቸው ያልኩ በውስጥ የሆነ ሚስጥር አለ ያልኩ።
እሱማ መሆን አለበት።
አስበሃል? ለምን እንደው ልንገርህ፣ አሁን እነሱ record መደረግ መተቻቸትም አይፈልጉም። አንዱን እንደምንም በአንተ በኩል ያለውን አንተ የተሰጠ አደረጃጀት ተከፋፍሏል። በቃ አንተ በዚህ በኩል፣ አንተ በዚህ በኩል፣ ይሄን ያዝ፣ እኔ ይሄን ይዛለሁ ተባብሎ ተከፋፍለዋል። ልክ አንተ እዮዳብ ከዘመነ ጋር ይዘህ ትመጣለህ፣ እኔ ከእስክንድር ጋር ይዤ እመጣለሁ። ዛሬ የእሱን record ከሊኩ ይሄን አለ ብለህ record ታደርጋለህ፣ ታሰማለህ። እሱ ስሜታዊ ሆኖ ደግሞ የበለጠ ነገር ነገሩ እንደዛ እያደረጉ ነው እያጋጋሉ ያስረዘሙት።
በመሀላቸው እየገቡ እነሱ ያጣሏቸዋል። እዚህ record አድርገው እዛ ጋ ወስዶ በቃ ለማባላት ለማፋጀት ይሞክራሉ። እነዚህ ሰዎች ተከፋይ ናቸው።
በቃ አንተን ዝቅ አድርጎ እሱ ፊት ለፊት መሪ ሆኖ ለመምጣት ነው። አንተን ይህን ብለዋል፣ ይህን ብለዋል። በቃ በዛ ልክ ይሄ የሰፈር ህሜት ለአማራ የሚታገሉ ከሆነ ይሄ እንደዚህ አይነት ልዩነት አለሽ ውስጥ ላይ።
Exactly። ለዛ ነው አሁን እኔ መለየት አለ። አሁን አንዳንድ ጊዜ ምን ይሆናል፣ ከጠላትም ጋር አብረው ስታገኛቸው የሚመለከተውን ብዙዋን ንጹሐን አማራን ግራ ነው የሚያጋቧቸው። ገባ? ለምሳሌ።